ሶደሬት።
ገልጸውልናል። እየተበራከተ የመጣውን የወንጀል ድርጊት በከተማችን ድምፆችን አሰባስበን ድርጊቱ ወይም ደግሞ ሁኔታው የተፈጸመባቸውን ሰዎች ሁሉ እያስገባን ወደ እናንተ አድርሰናል።
ልጁን ሰባት ነው የከበቡት፣ ሰባት ስምንት እንደዛ ነገር ይሆናሉ I think። ከዛ እኔ አንደኛው ወደ እነሱ ጠጋ ስል አንደኛው ወደ ልጁ ኪስ ሊገባ ሲል ሳየው ሌቦች ናቸው ስለው ልጁ ሲያመልጥ እኔም ወደ ስምንት ምናምን ይሆናሉ I think ድንጋይ ይዘው ነው እንግዲህ አስብ። በቀን እኮ 12:30 ባለቤቴን ልቀበላት የሚወጣት እዛ ጭልተራ አካባቢ ችግር አለ ብላኝ ነው እሷ።
ዮሴፍ ከተማ እባላለሁኝ፣ ጋዜጠኛ ነኝ። እኔ ከሾፌሩ ጀርባ ያለችው ወንበር ላይ ነበር የተቀመጥኩት። እኔ ኋላ የተቀመጠው ሰው አነቀኝ። ኋላ እንደገና ከኋላ ከነበሩ ተጨማሪ አንዱ መጣ። በጣም ጉልበት ያላቸው ሰዎች ናቸው። በአጠቃላይ ግን አሁን ከዚህ ጋር በተያያዘ በጣም እየሰማው ያለሁት ከተማ ውስጥ ወንጀል መስራት ይሄን ያህል አስፈሪ አይደለም ወይ? እዚህ ሀገር በቃ ይሄን ያህል ቀላል እየሆነ ነው ወይ?
አሁን ደግሞ የምንተላለፈው ከነኚህ ድባቦች እንውጣና ከዚህ ጎን ለጎን በፋሲካ በዓል ዋዜማ የስርቆት ወንጀሎችም እየተበራከቱ አይተናል። እየተበራከተ የመጣው የወንጀል ድርጊት በከተማችን እንዴት ነበረ ቆይታው ከፋሲካ ጋር ተያይዞ ብለን እያነሳን ቆይታ የምናደርግበት ሰዓት ላይ ደርሰናል። ስምዖን ደረጀ እየተበራከተ ስለመጣው የወንጀል የፋሲካ በዓል ዋዜማና ዕለቱን የምንመለከትበትን የወንጀል ድርጊት ስምዖን ደረጀ ፈትሾላችሁ ለመሴ ሪዞርት ቤተሰቦች እንደሚከተለው ያቀርባል። ስምዖኔ መስመሩን እየተጠባበቀ ነው። ወደ ሲማ እናምራ።
አመሰግናለሁ መሴ። ይህንን ፕሮግራም ስናዘጋጅ መጀመሪያ የስልካችንን የደወለው ለአዲስ አበባ ፖሊስ ኮሚሽን ነበረ። ጉዳዩ በጣም አንገብጋቢ ስለነበረ መሴ ትላንትና በቀጥታ የስልክ መስመራችን ላይም ዋና ኢንስፔክተር ማርቆስ ታደሰን በበዓል ቀን አስገብተን ቆይታ ስናደርግ ነበረ። ዋናው ዓላማ እንግዲህ በከተማ ውስጥ እየተፈጠሩ ካሉ ችግሮች ባለፈ የአዲስ አበባ ፖሊስ ኮሚሽንም በዚህ ሰዓት በርካታ ስራዎችን እያስከናወነ ይገኛል። አንድም ከወጣው የአስቸኳይ ጊዜ አዋጅ ጋር በተያያዘ፣ ከዚህ በተጨማሪም ደግሞ መሴ አሁን የኮሮና መከላከል ስራውም ፖሊስም ፖሊሳዊ ስራዎችን እያከናወነ ጎን ለጎን እየተፈጠሩ ያሉ ችግሮችም ደግሞ የመከላከል ስራ እየተሰራ ይገኛል። ታዲያ አንድ ማንሳት የምንፈልገው ነገር መሴም በከተማችን ውስጥ በገቢዎች የተለያዩ ኬላዎችና እንደዚሁም ፖሊስ በሚያደርገው ርብርብ በርካታ ጊዜ የሐሰት መታወቂያ፣ የፖሊስ የደንብ ልብስ እንደዚሁም ደግሞ የጦር መሳሪያዎች በብዛት ሲገኝ እንደነበረ እናስታውሳለን። እና ከከተማው ጸጥታ ጋር በተያያዘ ዋና ኢንስፔክተር ማርቆስ ታደሰም እንደነገሩን እዚህ ተግባር ላይ ብዙ ስራዎችን ስንሰራም ቆይተናል ብለዋል። እዚህ ጋር ግን አዲስ አበባ ፖሊስ ኮሚሽንን የዛሬውን ጥንቅር ከማንሳታችን በፊት መሴም በተለይ እየተሰሩ ያሉ ስራዎችን ከስር ከስር በማህበረሰብ ገጽ ትስስር ላይ በማጋራት ረገድ በጣም ከፍተኛ ለውጥ መጥቷል እና ይሄ ለበዛው ወንጀል እንደ አንድ መመከቻና የሚመጡትን ነገሮች ቶሎ ማጋራት ላይ
ይሄ የጎደለ ክፍተት አሁን እየተሞላ መሆኑን እያየን ነውና የአዲስ አበባ ፖሊስ ኮሚሽን በዚህ የሰው ለት ሲኖር አንዳንዴ የአስተሳሰብ፣ የአሰራር፣ የ system ለውጦች ይመጣሉና አሁን ያለው የ system ለውጥ ግን ጥሩ እየሆነ ነው ቶሎ። ምክንያቱም ኤልሲ በሸዋሸዋ የሆነ ነገር ጥቃት ተደርሶባታል፣ አናውቀውም፣ አልሰማንም፣ ለጥንቃቄም ዝግጁ አንሆንም። ግን ፖሊስ ኮሚሽኑ ወዲያው ሲያወጣልን ስንረዳ ስምዖን ሸዋሸዋ አይሰራም ከኤልሲ ይማራል እና ይሄ system መምጣቱ ይሄ ነገር ቢሆን እያል ነበር። ሆኖ ስናገኝ ደግሞ ማመስገን ይገባል።
በጣም ትላንትናም እንግዲህ ዋና ኢንስፔክተር ማርቆስ ታደሰን በብስራት ሬዲዮ ስም ይህንን ነበር ያነሳንላቸውም ያመሰገንናቸውም። ተጠናክሮ መሲ መቀጠል አለበት። የአንድ ሰሞን ዘመቻ እንዳይሆን በፌስቡክ ገጽ ላይ በየጊዜው አዳዲስ ዜናዎች እየወጡ ነው፣ update እየተደረገ ነው። ላብነትም ያህል እንግዲህ የመኪናውን ስርቆት ባለፈው እናስታውሳለን። አንድን ሽማግሌ ከመኪና ላይ በመወርወር እንግዲህ ንብረታቸውን ቀምተው ሊያመልጡ የነበሩ ወንጀለኞችን ተከታትሎ እንግዲህ ህብረተሰቡ ለምን የወንጀል ድርጊቱን አየ ሰው ሽማግሌው ከመኪናው ሲወረወሩ ከኋላ ያሉ መኪኖች ሲመለከቱ ነበረ። ስለዚህ ታርጋውን መያዝ ብቻም አይደለም መከታተል ተያያዙና ሌቦቹን አሳልፈው ለሚመለከታቸው አካላት የተያዙት።
አንድ ሴትና አንድ ወንድ ናቸው የሚገርመው ግን ይኸውልህ አሁን ይህንን አደጋ ተከታትሎ ሰዎች ጥርሳቸውን ነክሰው እነኝን ወንጀለኞች ለማጋለጥ ትልቅ ፍላጎት ያሳዩት አዛውንቱን ገፍትረው ሲያወጧቸው የሞራልም የህሊና ይህንን ጥሎ ለመሄድ ኢትዮጵያዊ የሆነ ሰው ሞራል ብቃት የለውም። ስለዚህ ታርጋ መያዝ ብቻ ሳይሆን ወይም ለፖሊስ አሳልፎ መስጠት ሳይሆን የፖሊሱንም ስራ እነኚህ ዜጎች መስራት ጀመሩ። አዛውንቱ ለሀገር ያገለገሉ ሰው ናቸው። እንደ ማንኛውም ተራ ሰው ተገፍትረው መውደቅ የለባቸውም ባሉ ጸጸትና ቁጭት በገባቸው ኢትዮጵያን ርብርብ ሊያዙ ችሏል። ይሄ በጣም የሚያስደስት ነው።
እውነት ነው መሴ።
ታስረውን በሰንሰለት ሜዳ ላይ ወድቀው በማህበራዊ ድረገጾች ሲወጡ ስታይ አንጀትህ ነው የሚርሰው። በተለይ ሴቷ በዚህ አይነት ወንጀል ውስጥ የምትሰማራ ፊት የላትም። ይሄ ሌባ ፊት የምትለው የቤት ልጅ ፊት የምትላቸው አለ። ምን ይሏቸዋል? እንዲያውም የቤት 2 ቁጥር ይሏቸዋል። 2 ቁጥር የቤት መኪና ነው። 2 ቁጥር የሚባለው የቤት ልጆች የሚባሉ ናቸው። እና እቺ 2 ቁጥር ታርጋ ለጥፋ ስትንቀሳቀስ የነበረች ናት።
ሌባ ፊት ነው ያለው ይባላል እኮ።
አዎ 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 አዎ
በቃ የሆነ ስታየው ቀምቶ የሚሮጥ ወይ ደግሞ አንድ ነገር ለመውሰድ የሆነ ነገር ለማድረግ ወደኋላ የማይል ሰው ብለን በፊት በአእምሯችን የሳልነው ወይ ደግሞ ያየነው እስከዛሬ ሲታይ የነበረው ሌላ ነው።
አዎ የሳል ነው። Thank you, thank you። አዎ
አሁን ደግሞ መልኩን ቀይሮ አሪፍ እውቀት ነው የሰጠን። አሁን እነዛ ሰዎች ልጅቷ በተለይ አለባበሷም ሁኔታዋም ስትታይ አትመስልም እና አጠገባችን ያለውን ሰው ማንኛውንም ሰው በተለየ ሁኔታ ውስጥ ስናይ ምን ያህል መጠራጠር እንዳለብን አንድ ተጨማሪ ትምህርት ነው የሚሰጠው።
thank you። አዎ ሁኔታዋ አዎ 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 2 ቁጥር ታርጋ የለጠፈች ነበረች።
አዎ መሴ፣ በ2 ቁጥር እንግዲህ እንደሚሰራ ከዚህ በፊትም እንዲሁ አንስተነዋል።
እሺ
የቤት ልጅ የሚመስሉ እንዲያውም ግርግር ያለባቸው ቦታዎች እንደ ሜክሲኮ ስቴዲየም፣ እንደዚሁ መገናኛ ስትሄድ አንድ ሰው ሌባ ሌባ ካለ ጥሩ የለበሰውን ማንም ዞሮ አይመታውም፣ አያጣድፈውም።
አይመታም። አዎ
አዎ ንጹህ የሆነውን አለባበሱ ደከም ያለውን እሱ ነው ተብሎ ወዲያው ወደ እሱ የማተኮር ነገር አለና እነዚህ ነገሮች በጣም ትምህርትን ልንወስድባቸው እንችላለን። ስለ ራሴ ነው እንጂ በእርግጠኝነት ላወራ የምችለው ጎኔ ኪሴ ውስጥ ስለገባ ሰው ምንም ነገር ማወቅ አይቻልም።
አዎ
እና ይሄ ነገር ብዙ ትምህርት ይሰጠናልና።
ግን ደግሞ እኔ በጣም እያየኋት ነበረ እንዳለው የልጁ የወንዱ የለጠፈው ተመሳሳይነት አለው ከስርቆት ጋር፣ ከዚህ በፊት ካየናቸው ጋር፣ በማረሚያ ቤት እየታረሙ ካሉ ኪስ ዘራፊዎች፣ መኪና ሰራቂዎች ጋር ሊመሳሰል ይችል ይሆናል ብለን ብናስብ እንኳን እቺ ልጅ የአዲስ አበባ ልጅ ናት፣ እቺ ልጅ የቤት ልጅ ናት ብለን ብታስብ ወላጆቿ እንዲህ በማህበራዊ ድረገጽ በወግ ማዕረግ ያሳደጓ ፊቷ ይገልጻል። ገና ወዙ እንኳን አልተመጠጠም። በተለያዩ እጾች እና አበረታች መድኃኒቶች ገና ናት። ምን ይሉ ወላጆቿ? ይህን ያህል ጊዜ ነው ያስለፉባት፣ አሳድገዋታል፣ እዚህ አድርሰዋታል። እና አዛውንት ገፍታ ከመኪና ላይ ጥላ ለመዝረፍ የተንቀሳቀሰች ልጅ አሳዳጊ መሆናቸውን ሲያዩ ይህ ለወላጆቿ አይደለም ለጎረቤቶቿ ማፈሪያ ነው የምትሆነው።
በቃ ለሻይ እንሰጥሻለን እና አንቺ ዝም ብለሽ ቁጭ ነው የምትዩ የሚሏት ይመስለኛል። አሁን ጓደኛህን አይተህ ማንነትህን ንገረኝ ወይም ደግሞ ጓደኛውን ሰው ካየ በኋላ ስለ ሰውየው መገመት ይቻላል ይባላል መሰለኝ።
አዎ እውነት ነው።
እቺ ልጇን በቃ ዝም ብለሽ ቁጭ በይ ሊሏት ይችላሉ። ይሄን ድርጊት እንግዲህ አጃቢዎች ይኖራሉ።
አዎ አዎ
አሁን 6 ሲሆኑ ዋናውን ስራ የሚሰሩት የተወሰኑት ይሆናሉ። ሌሎቹ ደግሞ አስመስለው ተሳፋሪ መስለው ቁጭ የሚሉ ሰዎች ናቸው። ግን በዚህም ተባለ በዛ ተባባሪዎች ናቸው እኮ አይደለም?
ተባባሪ ናት ዋናዋን።
አዎ፣ አይሆንም ብለው መከላከል አለባቸው።
እንዲያውም አንቺ በጥንቃቄ ይመስላል ይህን ልጠንቀቀው ብለሽ ልትጠነቀቂ የነበረውን ሰው ያዘናጋች፣ በተለያየ ምክንያት ትኩረት ወደ እሷ እንድትስብ ያደረገችና የወንጀሉ ዋና ተዋናይ እሷ ናት። እና እዛ ቦታ ላይ በሰንሰለት ታስራ ፊቷን ቀና አድርገው ፎቶ አንስተው በማህበራዊ ድረገጾች ሲቀባበሏት ወላጆች ምን ሊሰማቸው ይችላል? በእንክብካቤ ወይም ደግሞ ለፍተው እዚህ ደረጃ አድርሰዋታል። እና አሁን ግን ሆና የተገኘችው አዛውንት፣ አሁን እኮ የስርቆትም አይነት አለው። ከኪስ ሰርቆ መሮጥ ሌላ ነገር ነው። አዛውንት ወላጅ አባት ገፍትራ ጥላ በወንጀል ስትፈለግ እና በስርቆት ስትያዝ ግን ወንጀሉንም ያከብደዋል። በእውነት በእውነት ኢትዮጵያዊ ሞራልና ስነ ምግባርም ያልሆነ ወራጅ የሆነ ስራ ነው የተሰራው። ለወላጆችም፣ ለጎረቤትም፣ ላሳደጓትም፣ ለዘመዶችም ውርደት ነው እና ይሄ ሌሎቻችን አሁን እሷ አንደኛዋን ወደ ምትታረምበት ቦታ ላይ ትሄዳለች። ሌሎቻችን ግን ከዚህ ወላጆቻችን እንዳይሳቀቁብን ብዙ እኮ አትራፊ ስራዎች አሉ። በእነኛ ውስጥ ብንሳተፍ፣ አለበለዚያ በአቋራጭ ከብራለሁ ብሎ አዛውንትን ከመኪና ገፍትሮ ስርቆት መፈጸም በፍጹም ያልተለመደ ነው።
እውነት ነው መሴ። በተለይ ዘመኑ ደግሞ የማህበረሰብ ገጽ ትስስር ዘመን ስለሆነ አንደኛውን ደግሞ በፖሊስ እጅ መውደቅም የተሻለ ነው። ለምን ህጉም ከሚፈቅደው አንጻር ብዙ ጊዜ ፎቶ አይጋራም፣ ሌሎች ሌሎች የሚመለሱ ነገሮች አሉ።
አዎ፣ ወንጀለኛ ተብለህ እስክትሰየም ድረስ ፎቶ አይወጣም።
አይወጣም።
በፍርድ ቤትም ፍርድ ቤት ወንጀለኛ ነው፣ አዎ በዚህ ቀን አዛውንት ገፍትሮ ይህን ያህል ብር ጥቅም ለማግኘት ሰርቷል ብሎ አረጋግጦ ፍርድ እስካልሰጠ ድረስ ወንጀለኛ አይደለም ተጠርጣሪ ተብለህ ስለምትያዝ፣ ግን አሁን በሆነ ስርቻ ፎቶውን ያነሱና ይላካል።
ልክ ነው መሴ።
ይሄ በቃ በጣም ከባዱ ጊዜ ነው።
ልክ ነው።
አዎ፣
ይሄም ስላለ እንግዲህ መጠንቀቁ ጥሩ ነው።
መጣልኩ ቤተሰብ ቤተሰብ፣ አዎ
ራስን ብቻ አይደለም ቤተሰብን፣ አካባቢም ያለን ሰው ይዞ የሚወድቅ ነውና ከዚህ ውስጥ በጣም በጣም ብዙ ትምህርት ሊወሰድ ይገባል ብለን እናስባለን። መሰለኝ ወደ ዛሬ ጉዳዮቻችን እንምጣ።
እውነት ነው፣
ከበዓል ግርግርና ዋዜማ ትንሽ ቀለል ያለበት ነበረ። በእርግጥ አንዳንድ የገበያ ስፍራዎች ላይ ኮሮና ገባ የማያስመስል ግርግሩ በጣም ኃይለኛ የነበረበት ነበር።
እውነት ነው።
በማህበረሰብ ገጽ ትስስርም የተመለከት ነው። አንዳንድ አካባቢዎች ደግሞ ሰላማዊ የሆነውን እንቅስቃሴ በተለይም ኮሮና መምጣቱን ተከትሎ እንቅስቃሴ ገድበው የዋሉም ሰዎች እንዳሉ ሰምተናል። ታዲያ ከዚህ ጋር በተያያዘ እንቅስቃሴውን በመጠቀም አንድም ደግሞ ጭር ማለቱን ደግሞ እንደ ጥሩ አጋጣሚ ተጠቅመው የወጡ ሰዎች ላይ ዝርፊያ ሲፈጽሙ የነበሩ ግለሰቦችና ዝርፊያውን ደግሞ በተመለከተም ተጎጂዎቹን በቀጥታ አግኝተን በስልክ መስመራችን ላይ እንግዲህ አናግረናቸዋል። እነሱን ነው የምናሰማው። ከዛ በፊት ግን በትዊተር ገጻቸውና በተለያየ አማካኝነት የደረሰባቸውን ጉዳት ያጋሩትን አንዳንዶቹን እንመልከት።
Okay፣
ከነዚህ መካከል በትዊተር ገጿ ላይ ያሰፈረችው በሙያ ጋዜጠኛ የሆነችው ህሊና አዘዘ በቀድሞ የኢትዮጵያ ቴሌቪዥን ውስጥ ስትሰራ እናውቃታለን። ከባንክ ስትወጣ የነበረች ባለሙያ ከባንክ ስትወጣ በነበረበት ጊዜ የመኪና መስታወት አሻራው እንኳን ሳይቀር በረቀቀ መልኩ ሰባብረው በመኪና ውስጥ የነበሩ ቁሳቁሶችን ዘርፈው እንደተሰወሩ በትዊተር ገጿ ላይ አጋርታለች። እዚህ ጋር አንድ ማንሳት የምንችለው ከዚህ በፊት ፒያሳ ላይ በዚህ በረቀቀ መንገድ መስታወት አርግፈው የሚሰርቁ ልጆች በቁጥጥር ስር መዋላቸውን የአዲስ አበባ አንስተናል።
ተናግረናል፣ አንስተናል ደግሞ ይሄን። አዎ አዎ፣ thank you።
በቅርብ ቀን መሴ ኮሮና እንኳን ከመጣ ወዲህ ነበር የተያዙትና ይህንን ሪፖርት አድርገን ነበርም።
አዎ
የአዲስ አበባ ፖሊስ ኮሚሽንም እግር በእግር በመከታተል ይህንን ወንጀል ሲፈጽሙ የነበሩ ባለሙያ የወንጀለኞችን በቁጥጥር ስር መዋሉን አሳውቆ ነበረ። ሌላው እንግዲህ በጭርተራም በፒያሳም የፖሊስ ደንብ ለብሰው ደግሞ ሲጨዋወቱ የነበሩ በራፋቸው ላይ ቆመው ለሶስት ሲጨዋወቱ የነበሩ ወጣቶችም የደረሰባቸው ጉዳይ ደግሞ በተከታዩ ጥንቅር ተካቷል። ተከታዩ ጥንቅር ደግሞ የኢትዮጵያ ፕሬስ ድርጅት ጋዜጠኛ የነበረ ባለሙያ እንደዚሁም ደግሞ እነዚህን ወጣቶችና ባለቤቱን ፒያሳ ላይ ሲጠብቅ የነበረ አንድ ወጣት ያጋጠማቸውን ጥንቅር ነው ሰምተን የምንመለሰው። እሱ ተዘጋጅቷል። በቀጥታ እናደምጠዋለን።
አቤል እባላለሁ። ወደ ፒያሳ አካባቢ ነኝ እና አጋጣሚ ባለቤቴን ልቀበላት ወደ ፒያሳ እየሄድኩኝ ነበረ። ወደ አንበሳ ጫማ አካባቢ መብራት ኃይል ያለበት ጋር ማለት ነው። ልቀበላት እየሄድኩኝ እያለ አንድ ልጅ ያልፋል። ሲያልፍ አንድ ልጅ መጥቶ ሆን ብሎ ይለክፈዋል። ሆን ብሎ ሲለክፈው እንደ አንተ እኔን ምንም ሳላደርግ ትመጣለህ ምናምን ብሎ ሲጠጋው ልጁን ሰባት ነው የከበቡት። ሰባት ስምንት እንደዛ ነገር ይሆናሉ I think። ከዛ እኔ አንደኛው ወደ እነሱ ጠጋ ስል አንደኛው ወደ ልጁ ኪስ ሊገባ ሲል ሳየው ሌቦች ናቸው ስለው ልጁ ሲያመልጥ እኔም ወደ ስምንት ምናምን ይሆናሉ I think። ወደ መዘጋጃ የሚጠብቁት አሉ አይደለ? በሮቹ ጋር ወደ ጊዮርጊስ ወደ ላይ ወደሚወጣው እዛ ድረስ ገና በ12 ሰዓት ተኩል አካባቢ እኮ ሲያሯሩጡኝ አንድም ሰው መንገድ ላይ የሚጠጋልኝ ሰው አልነበረ። ድንጋይ ይዘው ነው እንግዲህ አስብ። በቀን እኮ 12:30 ባለቤቴን ልቀበላት የሚወጣሁት እዛ ጭልተር አካባቢ ችግር አለ ብላኝ ነው እሷ ችግር አለ ስትለኝ እስቲ ቆይ ወይ በላዳ ይዘሽ ነይ ምናምን ነገር ብያት እኔ እቀበልሻለሁ ካልሆነ ምናምን ብዬ ስወጣ ነው እንግዲህ እኔም እንደዚህ አደጋ የደረሰ።
ዮሴፍ ከተማ እባላለሁኝ፣ ጋዜጠኛ ነኝ። ቀኑ አሁን ያለንበት ሚያዝያ 3 ነው። ማታ በዚህ በኮሮና ዙሪያ እየሰራን የነበረ ስራ ነበር እና አንድ production manager አለን። ከእሱ ጋር እዛ እዚህ ስራ ላይ አመሸን። ከሰዓቱን ነበር የተገናኘነው። 2 ሰዓት አካባቢ ከፒያሳ ወደ የኔ ቤት 4 ኪሎ አካባቢ ነው። ከፒያሳ ታክሲ ያስኩኝ። ታክሲ አልነበረም፣ ትንሽ ሰልፍ ነበር። ስለዚህ ወይ walk ማድረግ እችላለሁ ብዬ እየሄድኩኝ አምፒር ሲኒማን አለፍ እንዳልኩኝ ሚኒባስ ታክሲ መጣ። አንድ ሰው አንድ ሰው ይል ነበር። መገናኛ ሾላ መገናኛ አንድ ሰው ያለ ነበር። ስለዚህ ያው የሆነ ጥሩ አጋጣሚ ነው ብዬ ገባ። አንድ 200 ሜትር አይሆንም ይሄድ ነው እንግዲህ ከተሳፈርኩበት ማለት ነው። እኔ ከሾፌሩ ጀርባ ያለችው ወንበር ላይ ነበር የተቀመጥኩት። እኔ ኋላ የተቀመጠው ሰው አነቀኝ። ኋላ እንደገና ከኋላ ከነበሩ ተጨማሪ አንዱ መጣ። በጣም ጉልበት ያላቸው ሰዎች ናቸው። ትንሽ ለመታገል ሞከርኩኝ። ይሄም ከፊት ለፊት የመጣውን ለሁለት ይዘው already አንገቴን ወንበሩ እነዚህ ሁለቱ ወንበር ሁለት ወንበር ነው ያለው ታክሲ አይደል? ሁለት ሁለት ወንበሮች አንዱን ወንበሩ መሀል ነው የከተቱኝ። ትንሽ ለመታገል አሁን እቃውን ከመውሰዳቸው ባሻገር ላለመሞት የሚደረግ አይነት መታገል ነበረ። ከዛ በኋላ ግን ትንሽ ሄጄ ቀና ማለት ስችል ከዋናው አስፋልት አውጥተውኛል። ውስጥ ለውስጥ ነው ማላካቸው ሸለቆዎች ውስጥ ነው እየነዱ የነበረው እና ምንም በቃ የኔ ጥረት ምንም ዋጋ እንደሌለው ስረዳ ወደ መለመን የገባሁት። በቃ የምትወስዱትን ውሰዱ፣ እኔን አትንኩኝ ብዬ ለመንኳቸው። እንደገና የፖሊስ መኪና ከጎናችን መጣ እና ይሄን አይተው ይሄን ውስጥ የሚደረገውን ትግል አይተው ነው የመሰለኝ በ pickup patrol የሚያደርጉት እየዞሩ መስለውኝ ነበር። ደርበውን አልፈው መሄድ ሲጀምሩ ከኔ ታክሲ እኔ ካለሁበት ታክሲ ፊት ለፊት ነው የነበሩት እና ታገልኳቸው። በቃ መጮህም መስታወት ከቻልኩ መስታወቱን መስበርም ፖሊሶቹ ማየት ከቻሉ ብዬ ግን ያን ሁሉ የማድረግ እድል አልነበረኝም። ከፍተኛ ትግል ግን ነበር። ፖሊሶቹ እያዩ ቢሆን ኖሮ በደንብ ማየት ይችሉ ነበር። ያኔ እንዲያውም በደንብ መቱኝ መቱኝ። በቃ ያኔ ነው ፖሊሶቹም ስለነበሩ እነሱም የሞት ሽረት ትግል ነው ያደረጉት። ትንሽ እንግዲህ ከዛ በኋላ ወስደው በዚህ በአፍንጮ በር 5 ኪሎ ሁሉ ብቻ በብዙ አይነት መንገዶች ዞረዋል እና ከ70 ደረጃ በላይ ያለው ናዝሬት ስኩል አካባቢ ያለ ጨለማ ውስጥ ነው የገፈተሩኝ። ላፕቶፕ እና ስልክ ወሰዱ። በጊዜው ይዤ የነበሩት እቃዎች እነዚህ ናቸው። ገንዘብ የረባ ገንዘብም አልያዝኩም ነበር። ብር አልወሰዱብኝ። 100 ብር ነበር ይዤ የነበረው እና በማግስቱ እሑድም ስለሆነ ምናምን ላይ ስራ ይችላል ብዬ አምፒር አካባቢ ያሉት ATM ኦች እምቢ አለ። ሁሉም almost አይሰሩም። ብር ላወጣ ነበረ። እሱም ስልኬን ወሰዱ። ወርውረው እንደጣሉኝ ታርጋውን እያየሁት ነበር እና መብራትም ነበረው። ታርጋውን ያስኩት ከአይኔ እስኪርቅ ድረስ ደጋግሜ የማየት እድል ነበረኝ። ታርጋውን ይዤ ነበር። ያው ምሽቱን እዛ አካባቢ ያገኙኝ ሰዎች ስልክ ደዋወሉልኝ ፖሊስ ጋር። ታርጋውን ያኔ ሰጥቼ ነበር። አሁን ዓርብ ዕለት መኪናው እና ሾፌሩ እንደተያዙ ፖሊስ ደውለው ነገሩኝ። ከፖሊስ ጣቢያ ሄጄ ሾፌሩን መኪናውም እነሱ መሆናቸውን አረጋገጥኩኝ ማለት ነው። በጣም ነው የማመሰግነው። እንደ አጠቃላይ ግን አሁን ከዚህ ጋር በተያያዘ በጣም እየሰማሁ ያለሁት ከተማ ውስጥ በከፍተኛ ደረጃ በጣም ስርቆት በዝቷል። እንዲህ ያሉ በተለይ በመኪናም የሚፈጸሙት ብቻ ወንጀል መስራት ይሄን ያህል አስፈሪ አይደለም ወይ? እዚህ ሀገር በቃ ይሄን ያህል ቀላል እየሆነ ነው ወይ?
ትላንትና ኮልፌ ክፍለ ከተማ ውስጥ ብርሃን ጮራ፣ በልዩ ስሙ ብርሃን ጮራ የሚባል አካባቢ ወደ እስላም መቃብር ሁለት ወንድማማቾችና አንድ ጓደኛቸው በዓልን ቤት አሳልፈው ከዛ በኋላ ንፋስ ለመቀበል እዛ በር አካባቢ ላይ ቆሞ ነበርና አንደኛው ስልክ በማውራት ላይ ነበረ። ሶስት ሰዎች መጡ ወደ እነሱ ጋር። አንደኛው ሙሉ የፖሊስ መለዮ ልብስ ለብሷል። እንዲሁም ደግሞ በእጁ ቢያንስ 2 ሜትር የሚሆን አጠና ነው የያዘው። አንደኛውም እንደዛው 2 ሜትር የሚሆን አጠና ይዞ እዚህ ሰዓት ምን ታደርጋላችሁ አትውጡ አልተባለም ወይ ብሎ አንደኛውን ይመታዋል። ያ ወንድምየው የሚመታበት አጋጣሚ ስልኩ ሲወልቅበት እሱ ለማገላገል ሲሄድ እሱን ይመታል። ያንን ስልክ ይይዙና ወደ ላይ ይሮጣሉ። ሰዎችም ሊከተላቸው ሲሞክሩ ድንጋይ በመወርወር እንዲሁም እነሱ ላይ ወደ ቤት እንዲገቡ በመቆጣት ያመልጣሉ ማለት ነው። አንደኛው ተጎድቷል በጣም ማለት ነው። ጭንቅላቱ ትናንትና ተሰፍቷል። እጅ የትከሻ አጥንት አንደኛው ተሰብሯል። አሁን የአንደኛው የንግድ ባንክ ሰራተኛ ነው። የዛ የድርጅቱ ሆስፒታል ላይ ሕክምና እየተደረገለት ይገኛል። መጀመሪያ ከሁለቱ በፊት ከታችኛው ቅያስ ሌላ ቅያስ አለ። እዛ አንድ ልጅ ተደብድቦ ነበር። ቤት ውስጥ ነርሶች ሄደው እያከሙት ነው። የተለያዩ ሰዎች ነው የደበደቡት ማለት ነው። እንዲሁም የሞባይል ዝርፊያም አድርገዋል። ግን በስልክ የሰፈሩ community ኃላፊ ነበረ ሳጅን ደምስ የሚባል፣ ለሱ ሪፖርት አድርገናል። ጠዋትን መጥቶ ነበር እዚሁ ወንጀል የተፈጸመበት ቦታ። አንደኛው መናገር ስላልቻለ ወንድሙ ነው ጉዳዩን እየተከታተለ ያለው። ሁለት ወንድማማቾች ደግሞ እንደዚሁ ክትትል እያደረጉ ነው በሕክምና። ይህን ይመስላል።
መሴ እንግዲህ በከተማችን በተለይም ከሆሳና በዓል ዋዜማ ጀምሮ እስከዚህ እስከ ፋሲካ በዓል ድረስ ያጋጠሙ ችግሮች እስከ ትላንትና ድረስ ተመልክተናል። የወንጀል ድርጊትና አሰራረቁ እየረቀቀ መምጣቱንም ያሳያል። በተለይ የኃይልን የመጠቀም ነገር በፊት ላይ መሴ ሸውዶኝ ሰረቁኝ ይባላል። ታክሲ ውስጥ ስልኬን ጥዬ ወጥቼ ተሰረኩኝ አይነት ነገር ነው እንጂ የሚኖረው ኃይል እርምጃን እየተጠቀመ የሚሰራ የወንጀል ድርጊት እየጨመረ መምጣቱን ያሳያል እና አንድም እንቅስቃሴ ስናደርግ በጣም መጠንቀቅ ይኖርብናል። ከዚህም ባለፈ ደግሞ አካባቢን የማወቅ ነገር መሴ አሁን የምንኖርበት እነዚህ ሶስት ወጣቶች በራቸው ላይ ቆመው ነው እንግዲህ መቼም በዓል ነው፣ ቤት ውስጥ ተመግበዋል።
በራቸው ላይ ናቸው።
ንፋስ ለመቀበል ነው የቆምነው ነው ያሉት ሶስት ወጣቶች።
አዎ፣ ደግሞ ሶስት ናቸው።
አዎ አልጣሱም።
ህጉንም አልጣሱም። አዎ፣
ሲቀጥል ከአንድ ቤት ነው እነዚህ የወጡት። ሁለት ወንድማማቾች ናቸው። አንዱ ጓደኛቸው ነው። ወደ ሰፈርም walk አላደረጉም፣ በራቸው ላይ ነው እና ፖሊስ ስለመሰሏቸው ተባብረው ነበረ።
በራቸው ላይ አዎ።
ግን አጣና ይዘው መጥተው ይህንን ነገር አይነት ወንጀል ፈጽመውባቸዋል። ለማንኛውም የአዲስ አበባ ፖሊስ ኮሚሽን ከዚህ ጀርባ ማን አለ የሚለውን የአፋጣኝ ስራ እየሰራ ስለሆነ እነዚህን እንግዲህ የደረሰበትን ውጤት ደግሞ መልሰን ለአድማጮቻችን እናጋራለን። አካባቢን ማወቅ ግን ብዙ ጊዜ መሴ ስናነሳው ነበር። እዚህ ሰፈር ላይ ማን አለ፣ እንቅስቃሴው የከሌ ምንድን ነው የሚለውን ነገር በፊት ላይ ትንሽ መንደር ላይ ያለው ሰው ይተዋወቃል። አሁን ግን ያንን የማወቅ ነገራችን በጣም እየጠበበ ነው። ይህንን አጋጣሚ ግን ተጠቅመን ጎረቤታችን ማን ነው፣ ቤት ውስጥም ያለው ሰው ማን ነው የሚለውን ነገር መታወቅ፣ የከሌ ስራ ምንድን ነው፣ የት ውሎ ነው የሚመጣው የሚለውን ነገር ማወቅ በጣም በዚህ ወቅት በጣም ተገቢ ይመስላል።
ከዘረፋው ከተከናወነባቸው ሰዎች መሀል አንዳንዶቹ ከሰጡት አስተያየት የገረመኝ ይህን ያህል ኃይል ተጠቅሞ ዘረፋ እንዴት ነው ሊፈቀድና ሊከናወን የቻለው? ዘረፋ አያስፈራም ወይ? እንደዚህ ማድረግ ፍራቻም የላቸውም ወይ? ልክ license ያላቸው ግብር የሚገብሩ የሚመስሉ እስኪመስሉ ድረስ እያደረጉ ነው። የፖሊስ መኪና አጠገቤ እያለፈ ነበረ። ያን ጊዜ ነው የተመታሁት አለ። ምክንያቱም መስታወቱንም ሰብሬ ችግር ላይ እንደሆንኩ መኪናውን እንዲይዝ ግን ደግሞ እንዳለመታደል ሆኖ እያለፉ በፍጥነት ሲሄዱና እኔ መጮህ ሲጀምር ጉዳት አድርሰውብኛል አሉና ድሮ እኮ ዘረፋ ማለት በጣም የዋህ ጊዜ ነው ማለት ይቻላል። ይሄ አደንዝዘውህ አፍዝዘውህ ብር መያዝን ሲያውቁ እጄን ነካኝ፣ ከዛ ደንዝዤ ተከትየው ሄድኩኝ፣ ወርቄን አውጪ ሲሉኝ ወርቄን ሁሉ አውልቄ ሰጠሁት የሚባል ነው። በብልጣብልጥነት በማደንዘዝ የሚመጣ አካላዊ ጥቃት የሚባል ነገር የነበረበት ዘረፋ አሁን እየሰማን ያለ ነው። የጭራሽ ዩኒፎርም የደንብ አስከባሪ የጸጥታ ተቆጣጣሪዎችን ዩኒፎርም አድርገው በር ላይ በቆመጥ የመቱ ፖሊስ ነን ብለው ስልክ ነው ደግሞ ይዘው የሚሄዱት። ይህን ያህል የረባ የተጠና ወይ 1000 2000 3000 ሳይሆን የምታወራበትን ስልክ ለመውሰድ የዚህን ያህል ውንብድና፣ ዝርፊያ፣ ኃይል መጠቀም እንዴት ነው የተፈቀደው? ልክ ግብር የሚገብሩ አይነት ሰዎች እስኪመስሉ ድረስ የተፈቀደላቸው ናቸው የተባለው ሊሰመርበት የሚገባ ነው። ግን ደግሞ ቅድምም እንደሰማነው መጥቶ የወንጀል ምርመራው ኃላፊ ቦታው ድረስ መጥተው ክትትል እያደረጉ ነው። ከዛ በፊትም ያሉት ታክሲውን ማየት ስለቻለ እዚህ ላይ መጠንቀቅ አለብን። ለፖሊስ መኪናው ደርቦ ሲያልፍ ፓትሮሉ እንዲያዩኝ ለማድረግ ጥረት አድርጌ ነበረ አለ። ያልተቻለም ኃይል ጨምረው ድብደባ ሲበዛበት ያው በአቅምም ጡንቻቸው የፈረጠመ ስለነበረ ምንም አቅም አልነበረኝም ምንም ለማድረግ ላፕቶፔንና ስልኬን አስረከብኩኝ አሉ። ስወርድ ግን ታክሲ ታርጋውን የማየት እድል ነበረኝ። አንዳንድ ጊዜ በድንጋጤያችን ውስጥ እንሰጥምና የማየት ነገራችን ሁሉ ህልም ነው ይመስለን። ግን አይተው ስለነበር ወዲያው ተከታተሉ። ታክሲዋ ከነ ሾፌሩና ረዳቱ በቁጥጥር ስር ዋሉ። ባለፈው አርብ እኔም ሄጄ ታክሲዋና ሾፌሩ እነሱ መሆናቸውን መሰከርኩ። ይሄ በሰውየው እጅግ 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 እጹብ በሆነ ክትትል የተደረገ ነው። አንዳንዴ of course ኃይለኛ ቡጢ ሲመታህ የአይን ቅንድብ ያብጣል። ታርጋ አይደለም ጨለማና ብርሃን አንድ ይሆኑብሃል። ይሄ ሁሉ ተቋቁመው ግን ይሄን አድርገዋል። ግን ሊሰመርበት የሚገባው ምንድን ነው? ዘረፋ ላይ ኃይል መጠቀም። ቅድም አንድ ሴትና አንድ ወንድ አዛውንቱ ወርውረው ይህ ጭካኔ የተሞላበት ዝርፊያ ላይ ለምንድን ነው የደረስነው?
በጣም ከባድ ነው መሰለኝ። እንግዲህ እነዚህ ተደራጅተው አሁን ልጁ የተሳፈረበትንም ሂደት ስንመለከት ከተራ ላይ አይደለም የተሳፈረው።
ተደራጅተው አዎ
አንድ ሰው የጎደለ አንድ ሰው የሞላ እያሉ ከተራው walk እያደረገ እያለ እኮ ነው ጋዜጠኛው አሁን የተሰረቀው ይሄ ነገር የደረሰበት።
አዎ አዎ thank you።
እና ራሱ አካሄዳቸውንም እንግዲህ አንድ ልብ ማለት ነው። አሁን ሚዲያ ላይ እነዚህ ነገሮች ሲሰራጩ ለሌላው ሰው የጥንቃቄ ትምህርት እንዲሆኑ ነው እና መንገድ ላይም ስንጫን ማን ነው እንዴት ነው የሚለውን ነገር ታርጋዎችንም በመያዝ አስፈላጊውን ጥንቃቄ ማድረግ አስፈላጊነትን ያሳያል።
አዎ
ይሄ ነገር ተደጋግሞ የተነገረ ስለሆነ ከዛ በላይ ግን እኔን አሁን የሚያስፈራኝ ያለው ከሰማናቸው ዜናዎች መካከል የፖሊስን የደንብ አስከባሪውን ልብስ ለብሰው የመጡት ሰዎች የፖሊስ አጠቃላይ የአዲስ አበባ ፖሊስም ጭምር ጉዳዩን እንዲህ በቀላሉ ማየት የለበትም።
አዎ thank you።
ምክንያቱም ዩኒፎርም የለበሰ ፖሊስ ስታይ ደህንነት ነው የሚሰማህ እንጂ ስጋት ሊሰማ አይገባም።
አዎ thank you, thank you።
ሰፈር ላይ ነህ፣ በር ላይ ነህ። ፖሊሶች ሲመጡ እንደውም እኔ አካባቢ ላይ ሳይ መኪና ቆሜ አናግራቸዋለሁ እኔ ብዙ ጊዜ።
ደስ ነው የሚልሽ።
እና ፍተሻ በፊትም በነበረ ጊዜ እናመሰግናለን፣ ጥሩ ነው፣ ስራ እንዴት ነው?
አዎ አዎ
እኔ አሁን እንዲህ ማነጋገር ልምድ አለኝ። ለምን የጸጥታ አካላት ስለሆኑ እዛ ቦታ ላይ ያሉት ለእኔ ነው፣ ለቤተሰቤ ነው፣ ለአካባቢው ነው ያለው።
አዎ አዎ
ስለዚህ እፎይታና ደህንነት ነው የሚሰማን።
አዎ
በአንጻሩ ግን የፖሊስን የደንብ አስከባሪውን ልብስ ለብሶ መጥቶ መብቴን የሚጥስ ከሆነ፣ የሚደበድብ ከሆነ፣ ስልክ ሰርቆ የሚሄድ ከሆነ አላማው ይሄ አይደለም። አሁን አላማቸው ይሄ አይደለም።
ይሄ አይደለም።
ስልኩ የስንት ብር ነው፣ አዲስ ነው፣ ምንድን ነው የሚለውን እኮ ምንም አያውቁም እነዚህ ሰዎች። እና የመጡበት ነገር ምንድን ነው የሚለውን ነገር ፖሊስ፣ የአዲስ አበባ ፖሊስ በልዩ ክትትል ሊመለከተው ይገባል።
በጣም በጣም
ሰው ዩኒፎርም የለበሰ ፖሊስ ደህንነት ነው እንጂ ስጋት እንዲሰማው አያስፈልግም። አራት ሆኖም ቆሞ ግቡ ቢል ወይም ደግሞ ወደ ማረሚያ ቤት ይዞ ቢሄድም ለእኛ ደህንነት የቆመ ነው የሚለውን ነገር ነው ማሰብ ያለብን እንጂ በተቃራኒው ህዝቡን ሊያጠቃ የመጣ ነው የሚል አስተሳሰብ እና የፖሊስን ስም ለማጥፋት የሚሞክር መሆን የለበትም።
ብለን ነው። አዎ
እና አንደኛ የደንብ ልብሱ አሁን መለዮውን ለብሶ ካየኸው ማንም ምንድን ልትለው አትችልም። አሁን የፍርድ ቤት ማዘዣ ይዤ መጥቻለሁ ካለ ሰው ማዘዣውን የማየት መብት አለን አይደለም?
አይቻልም በፍጹም።
ፖሊስ ግን ልብሱን ለብሶ ሲመጣ በቃ መለያው ነው እኮ፣ የህብረተሰቡን ሰላም የህብረተሰቡን ደህንነት ለማስጠበቅ የቆመ ነው። በቃ ለእኔ የሚከላከልልኝ ሰው ነው እንጂ እኔን የሚያጠቃኝ ሰው አይደለም። ያን ነገር ያን ምልክት ስለሚሰጠን እንዲህ አይነት ልብሶቹን ለብሰው የወንጀል ድርጊት የሚፈጽሙና የፖሊስን ስም የሚያጠፉ ተጨማሪ ጥፋትንም ሊያስከትሉ ይችላሉ። ምክንያቱም ወደ ቤት ታስገባዋለህ ፖሊስ ከሆነ። እና እዚህ ላይ የአዲስ አበባ ፖሊስም በጣም ጥንቃቄ ማድረግ አለበት። አካሄዳቸውንም ተመዝግበን የመጠየቅን መብታችንንም እዚህ ላይ exercise ማድረግ አለብን እና እቺ ነገር ትንሽ ከባድ ናት መሰለኝ።
በጣም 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 ትክክል። አሁን ኤልሲ ያጫወትሽን እኮ የደህንነት ሰዎች የዩኒፎርሙን የለበሱ የጸጥታ ሰዎች ሲያልፉ አያለው መስኮት ዝቅ አድርጌ እንዴት ነው ስራ፣ እንኳን መጣችሁልን፣ ሰላም እየተከበረ ነው ወይ? ምክንያቱም እነኚህ ሰዎች እንዳልሽው ለአንቺ፣ ለቤተሰብሽ፣ ለአካባቢሽ ሰላም ሊሰጡሽ የመጡ ናቸው። እየተደረገም ያለው ሰላምም እየሰጡ ነው ያሉት እነኚሁ የፖሊስ ዩኒፎርም ያደረጉ ኢትዮጵያውያን የሰራዊቱ ባልደረቦች ናቸው። ታዲያ በእነሱ ዩኒፎርም ውስጥና በእነሱ መለዮ ስር ይህን አይነት ውንብድና የሚሰሩት በተለይ የነሱን ይሄ 24 ሰዓት እኮ ነው በዓሉን ለማስከበር በእውነት ነው የምነግርሽ። ሁላችንም በቤት ሆነን ዩኒፎርሙን የለበሱ የሰራዊቱ አባላት ከቤታቸው ውጭ ሆነው በፀሐይ በዝናብ ሲያሳልፉ ምን ማለት እንደሆነ እኛ በእነሱ ደህንነት ተሰምቶን እንድንቀመጥ እያደረጉን ነው። የነሱ መለዮ የነሱን ዩኒፎርም አድርጎ ውንብድና ውስጥ መግባት ግን እጅግ አስጸያፊና አስነዋሪ ነው። እነኚህን ለቅመው አውጥተው ለአሁን ቅድም ስምዖን በማህበራዊ ድረገጾችም እያወጡ በራሱ በአዲስ አበባ ፖሊስ ኮሚሽን መረጃ ላይ ቶሎ ቶሎ የሚሰጡን ከሆነ እነኚህ ወንጀለኞች ተከታትለው ሊይዙ፣ ሊያሳውቁን፣ ሊያስተምሩን በወደ ቅጣትም እንዲሄዱ ሊያደርጉልን ይችላሉና ጥንቃቄው ግን በእነሱ ስር በእውነትም አሁንም ወደፊትም ሰላማችን እየበዛልን።
መሴ አንድ ነጥብ ለመጨመር ከዚህ የፖሊስ ደንብ ልብስ የለበሱት ግለሰቦች ወይም ቀጣይ ተጠርጣሪ የሚባሉት እንትንም አዘጋጅተው ነበር መሴ፣ ባጅም አዘጋጅተው ነበረ። መታወቂያቸውን ስትጠይቅ መታወቂያ አውጥተው ያሳዩሃል እና የ fake መታወቂያ ሁሉ አዘጋጅተው እንደነበረ እማኞቻችን ነግረውናል። ይሄ ወይም የጉዳት ሰለባ የሆኑትና እስከምን ድረስ እንግዲህ ህብረተሰቡ መለየት እንዳለበት የአዲስ አበባ ፖሊስ ኮሚሽን የቤት ስራ መውሰድ አለበትና
Okay፣ ከባድ ነው ግን ሲማይ አሁን የፖሊስ ሰራዊቱ አባል ነው ወይ እስቲ ያሳዩን ብለህ ወደ ህግ እኮ ሊወስዱህ ነው እና ደስ ብሎ ወደ ህጉ ለመሄድ መታወቂያቸውን ሲያሳዩ አሁን ይሄ forged ነው ወይስ original ነው ብሎ መለየትም በወቅቱ በጣም ነው እኮ አስቸጋሪ የሚሆነው።
እውነት ነው።
እና ሌቦቹ ወይም ዘራፊዎቹ ወይም ወንበዴዎቹ ግን ይህን ነገር እስከ ድረስ እየሰሩት ነው ማለት በጣም አስቸጋሪ ነውና ጥንቃቄ በፍጹም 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 ልናበዛ ይገባል። የተለያዩ አስተያየቶችም እየመጡ ነው፣ እንመለሳለን። ለማንኛውም ለአዲስ አበባ ፖሊስ ኮሚሽን ኢንስፔክተር ማርቆስ ታደሰም ይህንን ነገር ገልጸውልናል። እየተበራከተ የመጣውን የወንጀል ድርጊት በከተማችን ድምፆችን አሰባስበን ድርጊቱ ወይም ደግሞ ሁኔታው የተፈጸመባቸውን ሰዎች ሁሉ እያስገባን ወደ እናንተ አድርሰናል። ተመልሰን ስንመጣ የእናንተን አስተያየት ይዘን እንመጣለን። መልእክቶች ሰምተን ተመልሰን እንምጣ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኑር።